በፊት የነበረው ጋምቤላ በጣም ከባድ እንደነበረ፣ አሁን ግን እዚህ ጋር መጥቼ ይኸው ለምለም ሀገርን እያየሁት ነው እዚህ ጋር።
ሰላም ባይሆን ኑሮ እኛ እንደዚህ ቆመን አንነጋገርም።
ትምህርት ቤት የሌለበት ቀበሌ አታገኝም ጋምቤላ።
በውስጡ ከ130 በላይ ሰራተኞች እያስተዳደረ ነው ያለው በአንድ ፈረቃ።
በበኩሌ ብዙ ሙያ ተምሬያለሁ ብዬ አስባለሁ።
አካባቢው ከባህር ጠለል በላይ 2000 ሜትር ላይ በመገኘቱ በዚህ አካባቢ ላይ የሚመረተው የሻይ ቅጠል ምርት እጅግ በጣም ከፍተኛ ጥራት ያለው ነው።
አንድ tea እንዴት manufacture ማድረግ እንደሚችል ስለ production ብዙ knowledge ኦችን አግኝቻለሁ።
ወርቁ በጣም ንጹህ ነው፣ ወይም ደግሞ ካራቱ ከፍተኛ ካራት ነው።
ወደ 6330.38 ኪሎ ግራም ለብሔራዊ ባንክ ገቢ አድርገነዋል።
ከ1,000 ዶሮ 10,000 15,000 ብር ይገኛል ብዬ ገምታለሁ። ከወጪ ቀሪ ማለት ነው።
አብዛኛው አሁን በዶሮ ስራ ተሰማርቷል። መነቃቃት ተፈጥሯል።
ከምንም በላይ እንደዚህ ተደራጅቶ መስራት አሪፍ ነው።
አሳ እንደ አራተኛ የዚህ initiative የጨመርንበት ሁኔታ ነው ያለው።
ለሕክምና ቶሎ መድረስ እየቻለ ሳይደርሱ ቀርቶ እየተጎዱ እናታትና ልጆችና ወገና ስንት አሉ።
አሁን ደግሞ ይሄን ይመስላል መንገዱ፣ በጣም አሪፍ መንገድ ሆኗል።
ወደ ሌሎች የወረዳ ከተሞች ምርታቸው ለማቅረብ ትልቅ ምቹ የፈጠረበት ሁኔታ አለ።
በ1899 ዓ.ም እንደተቆረቆረች ይነገርላታል። በምዕራቡ የሀገራችን ክፍል የምትገኝ ለምለሚቷ የበረሃዋ ንግሥት ጋምቤላ።
ተወልጄ ያደግኩት እዚሁ ጋምቤላ ነው። እዚህ ደምክዲ ልጅ ነኝ። እዚህ አዲስ ሰፈር ማለት ነው። የቅራት ቀበሌ ተወልጄ ያደግኩት። በስራ ዓለምም እዚህ ኮሌጅ ነው የተማርኩኝ። ጋምቤላ ኮሌጅ በዲግሪ ደረጃ ጅማ ዩኒቨርሲቲ ነበር የተማርኩት። ነገር ግን ጥሩ ነው። በቃ ክልሉ እንግዲህ እንደምታየው ነው። ፍቅር ነው፣ ህዝቡ ፍቅር ነው፣ ይተሳሰባል።
እዚህ መጥቼ ሲያየውና በፊት የነበረው ጋምቤላ በጣም ከባድ እንደነበረ፣ ሙቀታማ እንደነበረ፣ አሁን ግን እዚህ ጋር መጥቼ ይኸው ለምለም ሀገርን እያየሁት ነው። እዚህ ጋር ጋምቤላ ክልል አሪፍ ሀገር ነች። እኔ ደስ ብሎኝ ነው የምኖረው። 2 ዓመቴ ነው እዚህ ከገባሁ።
ሌላ ቦታ እያለሁ ጋምቤላ ሙሉ ለሙሉ ችግር እንዳለ ነው የሚታወቀው። አሁን ግን ወደ ውስጥ ገብቼ ሳይ ጋምቤላ የብሔር ብሔረሰብ አገር ናት። ጋምቤላ የመኖሪያ የምንኖርባት ክልል ናት።
በጣም አሪፍ ነው። እኛ አካባቢ በጣም አሪፍ ነገር አለ። አብሶ ፉኝዶ ከተማ ላይ ጥሩ ነገር ነው ያለው። ምክንያቱም ከሌሎች ወረዳ ከሌሎች ክልል የማይገኝ ነገር እዚህ ይገኛል። ምክንያቱም አንድ ሰው ሲታመም መዋጮ የሚደረግበት ሁኔታ አለ። ከአኝዋክም ህብረተሰብ ከደገኛም ህብረተሰብ መዋጮ ተደርጎ ያን ሰው እንዴት ሕክምና እርዳታ ማግኘት እንዳለበት የሚመቻቸው ሁኔታ ስላለ ያ በጣም ጥሩ ነገርና የሆነ በቃ ተግባቢና ሰውና ሰው የሚያግባባ ነገር ሆኖ ይታየኛል።
የጋምቤላ ክልል በሶስት የብሔረሰብ ዞን አስተዳደር ማለትም በአኝዋክ፣ በኑዌርና በማጃንግ፣ በአንድ የከተማ አስተዳደር ማለትም የጋምቤላ ከተማ አስተዳደር እንዲሁም በኢታንግ ልዩ ወረዳና ሌሎች ሁለት ወረዳዎች የተዋቀረ ነው። መልክዓ ምድራዊ አቀማመጡ ሜዳማና ዝቅተኛ ሆኖ ሞቃታማ የአየር ንብረት ያለው ሲሆን ባሮና አኮቦን ጨምሮ ሌሎች ድንበር ተሻግሮ የሚሄዱ ወንዞች መገኛ፣ በተለያዩ የማዕድን ክምችት የታደለ ለሁሉም የግብርናና ኢንቨስትመንት ስራዎች ምቹ የሆነ ክልል ነው። ነገር ግን አልፎ አልፎ በክልሉ የሚከሰተው የጸጥታ መደፍረስ እነዚህን ጸጋዎች ወደ ሀብት ለመቀየር አዳጋች ሲያደርገው ይስተዋላል።
የሁለቱ ብሔር ትንሽ ትንሽ ግጭት ነው እንጂ ያው ሰላም ነው። በተለይ እቺ ወረዳ ለኛ በጣም ሰላም የሆነች ከተማ ናት።
አኝዋና የኑዌር ብሔር በተደጋጋሚ በሁለቱም መካከል የሚከሰቱ ግጭቶች የጸጥታ መደፍረስን ያስከተለ ቢሆንም የፖለቲካ አመራሩም ህብረተሰባችንም በሰሩት ስራ ለምን usual ነው። ሁሉ ጊዜ የሰው ልጅ ከግጭት ጋር ነው የሚኖረው። ግጭት ለምን ተነሳ ቢባልም ብዙ ነገሮችም አሉ። የግጭቶች ሁኔታም አለ። በአሁኑ ዘመኑ የወለደው የሚዲያ social media በተለይ ከስልጣን ጋር በሚያያዝ፣ ከመሬት ይገባኛል ጋር በሚያያዝ እነዚህና በጣም ጥቃቅን የሆኑት ጉዳዮች ሁለቱም ብሔረሰቦች ቶሎ ወደ ግጭት የገቡበት ሁኔታም አለ። አሁንም በሚመለከታቸው አካላት የፌዴራል መንግስትም ድጋፍም እኛም አንድነታችን አጠናክረን ይህ ጉዳይ እንዲቆም በአጭር ጊዜ ያደረግንበት ሁኔታ ነው ያለው።
ጉራጌ ዞን ላይ ነው የተወለድኩት፣ ወልቂጤ ላይ። ያው የመጣሁት በ2012 ምናምን አካባቢ ነው። ከተማችን ላይ አሁን ባለንበት ሁኔታ አሪፍ ነው። ውስጥ ለውስጥ ያለው አንዳንድ ችግር ሊኖር ይችላል እንጂ አሁን ከተማችን ላይ ረብሻ ምናምን የሚባል ነገር የለም። አሪፍ ነው እንቅስቃሴው። እንዲሁም ደግሞ ህብረተሰቡ በማይሆን ነገር አይረበሽም።
ወደ 14 15 ዓመት ቁጥር አስቆጥሬ ያለው በስራ ላይ ግን ምንድነው በቃ ሰላም ነው ብዬ ነው የማስበው። እኔ የሆነ ነገር በእርግጥ ይከሰታል። ሰው በ tension ነው የሚመጣው ያን ነገር ወዲያው ደግሞ ያ ነገር ይረጋጋል። ገባህ? አንድ ነገር ትንሽ ፍንጭ ይዘህ አንተ ዘላለምን ይሄ ክልል እንዲህ ነው ከምትል መጥቶ ቢያዩ ቢጎበኙን ቢያዩና ያለው ነገር ቢረዱ ጥሩ ነው ብዬ ነው የማስበው።
ሰላም ባይሆን ኑሮ እኛ እንደዚህ ቆመን አንነጋገርም። እንደ ሌላው አካባቢ ቢሆን በየመንገዱ ችግር ይፈጠራል ምናምን። እኛ ጋር ግን ሰላም ነው ያለው።
ችግሮቹም ለማቅረብ ከለውጥ በኋላ ትልቅ ስራ የተጀመረው አካባቢ በተለይ አፍሪካ እንደ አንድ አህጉር አንድ ቀጠና ለማድረግ ትኩረት ለጎረቤቶቻችን ለመስጠት በተለይ ሰላማችንም የጎረቤታችን ሰላም ልማታችንን የጎረቤታችን ልማት እንዲሆን ይህ አስተሳሰብ ይዘን ከደቡብ ሱዳን ባለን ግንኙነት ባለው ሰላማችንን ለማጠናከር ነገሮቹ በጠረጴዛ ለመነጋገር የስራ ስራዎቹም አካባቢውም የተወሰነ በተለይ ከለውጥ በኋላ 4 አመት ድፈን ክልላችን በሰላም የኖረ ነበር። በዘንድሮ አመት በቅርብ ጊዜ የተፈጠረ ችግሮችም አሉ። ግን እነዚህ ችግሮችም በነበረው የኛ ልምዶች ባለው የአካባቢ ሁኔታ በተጨባጭ ስለሚናወቅ እነዚህ አንድ የማድረግ ስራ እስካሁን እየሰራ ነው።
ጋምቤላ ከተማ ውስጥ የተለያዩ የስርቆት፣ የሌብነት ምናምን ሁኔታዎችም ይታያሉ። ነገር ግን በተሰራ ስራ በዚህ ዙሪያ የተሳተፉ በተለይ ህጻናት በሚመለከታቸው የጸጥታ አካላት እየተለዩ እንዲጠየቁ የተደረገበት ሁኔታ ነው ያለው። ይህንን more በጋምቤላ ከተማ ቢታይም በአሁኑ ሰዓት ወደ normal የተመለሰበት ሁኔታ ነው ያለው። ከዚህ በተጨማሪ የሰላማችን እንቅፋት የሆነው የአሁኑ ለውጥ የማይፈልጉ ብዙ አካላቶችም አሉ። በተደራጀ መልኩም ባልተደራጀ መልኩም የአሁኑ ለውጥ የማይፈልጉ አካላት የማይረቡ ስራዎችም እየሰሩ በወረራዎች አካባቢ በየመንገዱ በመኪናዎች በወዘተ ላይ የደረሱ ጥቃቶችም አሉ። ወንጀለኞችም የመለየት ስራም ተሰርተዋል። የተያዙም አሉ፣ አሁንም ያልተያዙም አሉ። እነዚህና ሌሎች ምልክቶች in fact ቢኖርም በተሰራ ስራ በአሁኑ ሰዓት ክልላችን አስተማማኝ ሰላም አለ ብዬ መናገር እችላለሁ።
ምግብ በአጠቃላይ ለምን ይጠቅማል? It is a source of energy that fuel all biological activity. ለምሳሌ
የክልል ጸጥታ ሲኖር ትምህርት ቤት የመዘጋት አለ። ተማሪዎችም ከትምህርት ገበታቸው ያቋርጣሉ፣ እንትን ይላሉ እና ትምህርት ይዘጋል። አሁን ግን ያው በክልሉ መንግስት አማካይነት ጸጥታው ተቀርፎ በስራ ላይ እንገኛለን።
ጥሩ ጥሩ ነገሮች ይታያሉ አልፎ አልፎ። ይሄን ያህል የተጋነነ ነገር የለም። በእርግጥ የዛሬ 2 ወር 3 ወር አካባቢ ላይ ነበረ። እኛም ወደ ቤታችን ገብተን ተማሪዎች የሚጠፉበት ሁኔታ ነበረ። ነገር ግን ያ ነገር ቀርቶ announce ተደርጎ ተማሪዎቹ ወደ ትምህርት ቤት እንዲመጡ፣ መምህሩም እንዲመጣ፣ የትምህርት ሂደቱ እንዲካሄድ ጥረት አድርገናል በየአቅጣጫችን ማለት ነው። እና አሁን በተወሰነ ደረጃ አየሩ በጣም አሪፍ ነው፣ ጥሩ ነው። በሰላምም ትምህርቱ እየተካሄደ ነው ያለው።
ጸጥታ ካለ ነው መማር የሚችሉት። ጸጥታ ከሌለ መማር አይችሉም። ለዚህ ተማሪዎቻችንን እየመከርን ወደ ትምህርት ገበታቸው እንዲመጡ እናደርጋቸዋለን እና እንመካከራለን ከተማሪዎቻችን ጋር።
ይህ ክልል እንደሚታወቀው የኋላ ቀር ክልል ይባላል ይመስለኛል። አናሳ ክልል ስለሚባል በጣም even በፌዴራል ደረጃ ራሱ ትኩረት መሰጠት አለበት ነው የምለው። ምክንያቱም እዚህ ትምህርት ቤት አሁን ተርቦ የሚመጡ ተማሪዎች ይኖራሉ። ከቤት ቁርሳቸውን በልተው ወይ ደግሞ ገብቶ ምሳ የማያገኙበት ሁኔታ ይኖራል። ይሄ ምገባ የሚባል ነገርም አለ። እኔ በዚህ ክልል ይድረስ አይድረስ ማውቀው ነገር የለም። በእርግጥ ግን ቢደርስና ተማሪው ጠግቦ ቢማር የበለጠ ጥሩ ነው ብዬ ነው የማስበው። አሁን ብዙን ጊዜ የምንቸገረው ምንድን ነው? ተማሪዎች ልክ እረፍት ሰዓት ላይ በቃ ወደ ቤት ለመግባት ጥረት ያደርጋሉ እና ያንን በቃ እነሱን ገፍቶ ለመመለስ ይከብደናል። ምክንያቱም ራባቸውን ከአይናቸው ላይ ታያለ፣ የሆነ ነገር እንደጎደላቸው ትረዳለህ። እንደ ወላጅ መምህር ወላጅም ነው የእውቀትም አባትም ነው። ያችን ነገር ስለምትታየን ብዙውን ጊዜ እኔ በግሌ ስለማይ ያ ነገር ቢመቻችላቸውና የምገባ ፕሮግራም አንዳንድ ጥቅማ ጥቅም የሚያገኙበት ሁኔታ ቢፈጠርላቸው ለተማሪዎቹ ደስ ይለናል።
የ2010ን ሀገራዊ ለውጥ ተከትሎ በክልሉ የተፈጠረውን አንጻራዊ ሰላም በመጠቀም የትምህርት ዘርፉን ተደራሽ ለማድረግ ባለፉት 6 ዓመታት ውስጥ በተሰራው ስራ አሁን ላይ አበረታች ውጤቶች በመታየት ላይ ይገኛሉ። በክልሉ ከዚህ ቀደም ውሱን የነበረው የተማሪዎች ቁጥር 2011 ላይ ከነበረበት 162,668 በ2016 ዓ.ም ወደ 194,461 ላይ ማድረስ ተችሏል። በትምህርት ተቋማት ግንባታም ባለፉት 6 ዓመታት በተሰራው ስራ ከነበረበት 530 ወደ 602 ማድረስ ተችሏል። የመምህራን ቁጥር እድገትም ተሻሽሎ ከነበረበት 4500 ወደ 5030 ሊደርስ ችሏል። ከዚህ በተጨማሪ በክልሉ በተካሄደው ትምህርት ለትውልድ ንቅናቄ በማህበረሰብ ተሳትፎ 378 የአንደኛና 24 የሁለተኛ ደረጃ ትምህርት ቤቶች ተገንብተው ለአገልግሎት በቅተዋል።
ትምህርት ቤት የሌለበት ቀበሌ አታገኝም። ጋምቤላ ሁሉም ቦታ ላይ ትምህርት ቤቶች አሉ። የጥራት ጉዳይ እንዳለ ሆነ ማለት ነው። ትምህርት ቤቶች አሁን ያሉበት የማሻሻያ ስራ ይሰራ ተብሎ እንደ ሀገር በተቀመጠው አቅጣጫ መሰረት የተገነቡ እድሳት የተደረገባቸው እንደ ንቅናቄም ሰው ደግሞ በተማረበት ትምህርት ቤትም ቢሆን የራሱ አሻራ እስከ ማኖር ድረስ ንቅናቄ ተደርጎ እስካሁን ወደ 230,702,707 የሚጠጋ ለእነዚህ የትምህርት ለትውልድ ተገናም ወዘተ ስራ የተሰራበት ሁኔታ ነው ያለው።
የመኸር እርሻ 164,037 ሄክታር ላይ አቅደን ከዚህ የሚጠበቅ ምርት ደግሞ
የጋምቤላ ክልል የተለያዩ ኢንዱስትሪዎችን ለማቋቋም ካለው ምቹነት አንጻር የኢንዱስትሪዎች ቁጥር ተበራክተው መገኘት ነበረባቸው። ነገር ግን ይህ ሳይሆን ቀርቶ እስከ 2011 ዓ.ም ድረስ በክልሉ አንድ የጥጥ መዳመጫ ፋብሪካ ብቻ ነው ስራ ላይ የነበረው። ለውጡን ተከትሎ በተሰራው ስራ አሁን ላይ መሻሻሎች ታይተው ሁለት ከፍተኛና ስድስት መካከለኛ ፋብሪካዎች በስራ ላይ ተሰማርተው ይገኛሉ።
የባሮ የምግብ ማቀነባበሪያ ስራ ከጀመረ ከ5 ወር በላይ አስቆጥሯል። በዋነኝነት የሚያመርተው ምርት ወደፊት ብዙ ምግቦች የምናቀነባብር ቢሆንም አሁን ግን የምናመርተው ብስኩት ነው።
እዚህ ጋር ሳልገባ በፊት በነበራ ላይ ተምሬ ነበረ። 2014 ተመረቀ ነበረ በሕክምና። ከዛ ተመረቀ። ከዛ ወረዳ ሄጄ ተወዳድሬ ስሜ አልወጣም። ከዛ በአጋጣሚ ባሮ ፋብሪካ ገባ። ከዛ ተወዳድሬ ስሜ ወጣ። ከዛ እስካሁን ስራ የሰራው ነው።
ውጭ ላይ ያው የመንግስት ስራ አልሰራም፣ የግለሰብ ስራ ነበር የምሰራው። እዚህ ከመጣሁ ግን ያው ጥሩ ለውጥ አግኝቻለሁ ብዬ አስባለሁ። በራሴ በኩል፣ በሌሎችም በኩል፣ በድርጅቱም በኩል ያለው ነገር ያው ነገም ተስፋ አለን ብለን እናስባለን፣ ለውጥ እናገኛለን ብለን እናስባለን። ያው ለእነሱም ውጭ ላይ ላለው ህብረተሰብ መጥቶ እንደኛም ሰርቶ መለወጥ እንዲችሉ መልእክት እንልካለን ማለት ነው።
እዚህ አካባቢ ያለውን የኢንቨስትመንት አለመስፋፋት ምክንያት በማድረግ ለህብረተሰቡ ብሎም ደግሞ ለመንግስት ትልቅ ነገር contribution በ economic እንትን ላይ contribute ለማድረግ ነው ታልሞ የተነሳው ማለት ነው። እና በዛ መሰረት አሁን በውስጡ ከ130 በላይ ሰራተኞች እያስተዳደረ ነው ያለው በአንድ ፈረቃ። አሁን በቅርብ ጊዜ ደግሞ ዝግጅት አጠናቀን ጨርሰናል። ወደ ሁለት ፈረቃ ስናደርግ ደግሞ ከ320 በላይ ሰራተኞችን በውስጡ አቅፎ እየሰራ ነው ያለው ማለት ነው።
ብዙ ሙያ ተምሬያለሁ ብዬ አስባለሁ። ሌላውም እንደዚህ ወጣቶችም እዚህ ውስጥም ላሉ ሰራተኛ ብዙ ሙያ ተምረን ለነገም ስንወጣም ተክተን የምንወጣ ሰዎች ብዙ እኔ በበኩሌ ብዙ ሙያ ተምሬያለሁ ብዬ አስባለሁ።
ይህ ፋብሪካ መከፈቱ በጣም ደስተኛ ነኝ። ለምን ብዙ ስራ አጦች የስራ እድል ፈጠራ ያገኛሉ። ጋምቤላ ባለሀብቶች እዚህ ጋር ያሉት ብዙ ስራ እንዲከፈቱት ወይ እንደዚህ አይነት company ዎች እንዲከፈቱት ስራ አጥ እንዲጠፋ፣ ሁሉም ስራ አጥ ወደ ስራ እንዲገቡ ያ አሰብ አለብን። ወጣቱ ተነስቶ ወደ ስራ ላይ መውጣት ራሱ እንዲለወጥ።
ጋምቤላ ላይ አፈሩም ጥሩ ነው። ለልማትም ብዙም ነገሮች ይሰራበታል። ያው ሰው ስለማይሰራበት ነው። ያው ቢሰራበት ብዙ መለወጥ ይቻላል። ተሰርቶ ይለወጣል ብዬ አስባለሁ። ለእነሱም ደግሞ እንደዚህ አይነት ድርጅት ሌላም ቢከፈትም ጥሩ ለወጣቱም ውጭም ላለው እድልም ተከፍቶ እንዲሰሩ መመቻቸት አለበት ማለት ነው።
ሰራተኞች ያላቸው የተዋቀሩበት ሁኔታ በጥሩ መንፈስ እየሄደ ነው ስራው። ጥሩ ነገር እያደረገ ነው ያለው። ሽያጭም ገብተናል። ለህብረተሰቡም ግልጋሎት እየሰጠ ነው ያለው። ያው በጎን ለጎን ደግሞ አንዳንድ ጥቃቅን ችግሮች አይጠፉም። እነሱን እንደምንም እየታገልን መንግስትም እያገዘን አንድ ላይ ጎን ለጎን እያስኬድን ያለ ነው።
ሻይ ቅጠል በማምረት አቀነባብሮና አሽጎ ለገበያ የሚያቀርበው የህንዱ ኩባንያም የተገኘውን አንጻራዊ ሰላም በመጠቀም በግብርናው የኢንቨስትመንት ዘርፍ ላይ በመሰማራት በክልሉ መዋለ ንዋዩን በማፍሰስ እየሰራ የሚገኝ ሌላኛው ድርጅት ነው።
We started our factory in 2020. We have been producing a very extremely good quality Highland teas.
ፋብሪካችን ስራ የጀመረው በ2020 ነው። ከፍተኛ ጥራት ያለው ሻይ ቅጠል በማምረት ላይ እንገኛለን። እዚህ ያገኘነው ትልቁ ዕድል አካባቢው ከባህር ጠለል በላይ 2000 ሜትር ላይ በመገኘቱ በዚህ አካባቢ ላይ የሚመረተው የሻይ ቅጠል ምርት እጅግ በጣም ከፍተኛ ጥራት ያለው ነው። ለምሳሌ በኬንያ ሞምባሳ የሚመረተው ሻይ ቅጠል በውድ ዋጋ የሚሸጠውም በዚሁ ምክንያት ነው። ኢትዮጵያም ደግሞ የዚህን የመሰለ አካባቢዎች ብዙ ስላላት አዳዲስ የሻይ ቅጠል ምርቶችን አስፋፍታ ተጠቃሚ መሆን ትችላለች።
The government can capitalize on the new tea plantation area. They can foray into tea plantation.
2011 ላይ ከወልቂጤ ዩኒቨርሲቲ በ electrical and computer engineering ነው ተመረቅኩትና ተመራቂ ከመሆኔ አንጻር ስራ ፈላጊ ነበርኩኝ። በእርግጥ ያው ሀገራችን ካለው ከስራ እጥረትም ጋር ተያይዞ አንድ አመት ሙሉ በስራ ፍለጋ አዲስ አበባ ላይ ብዙ ተቸግሬያለሁ። በእርግጥ ከዚህ አካባቢ ተወላጅ ከመሆንም አንጻር just ወደዚህ መጣሁኝ። ይሄ ፋብሪካ just አዲስ install የተደረገ ነበርና join አረኩኝ። Normal በ electrical department join አረኩኝ። ከዛም በኋላ ብዙ experience ኦችንም አግኝቻለሁ። የስራ እድል ፈጥሮልኛል። ከዛም ባለፈ ደግሞ promote አድርገውልኝም ወደ electrical head የሆንኩበት ሁኔታዎች አሉና እንዲህ እንዲህ አይነት ስራ እድል ፈጥሮልኛል። እኔ ስራ አጥ ነበርኩኝ ለአንድ አመት ያክል ማለት ነው።
መጀመሪያ እዚህ ድርጅት ውስጥ ከመምጣት በፊት እኔ እንደ ሰው ያው መጀመሪያ ስራ ፈላጊ ነኝ። ስራ ከመፈለግ በፊት ደግሞ ብዙ ስራ ፍላጎት ላይ ብዙ ፍላጎት እንዳለኝ ያንን ፍላጎትን ደግሞ በተግባር ለማግኘት ጊዜ ነበረ፣ ሰዓት ነበረ። በሰዓትና በጊዜ መካከል ፍላጎትን ሊያገኝ አልቻልኩትም። ኮሌጅ ላይ የወሰድንበት የቀለም ትምህርት አብዛኛውን ወደ ተግባር apply እንድናደርግ ያበቃንና ያደረገን ድርጅቱ እዚህ ውስጥ ከገባንበት ሰዓት ጀምሮ ያየሁት የስራ አሰራርና የስራ ሂደቶች በጣም እና በጣም ለውጥ የሰጠበት አሰራሮች አሉ።
ከግብርና ኢንቨስትመንት ጋር ተያይዞ በክልሉ አሁን recently Transforming Agriculture in Gambella ወይንም የግብርና ሽግግር የሚል በግብርና ሚኒስቴር፣ በግብርና ምርምርና የክልሉ መንግስት በጋራ በክልሉ ምን አይነት ምርቶች ነው በሚገባ ለምቶ ለምግብነትም ለምግብ ዋስትና ወዘተ የተለዩ ወደ ሰባት ምርቶች አሉ። ጋምቤላ ግን በዋናነት የሚታወቅባቸው አንዱ በቆሎ፣ ማሽላ፣ ማሾ፣ ሩዝ እና ሌሎቹም ቡናን በጎደሬ ማጃንግ በብዛት አለ። የሻይ ቅጠል ትልቅ company አለ። የህንዶች company በርዳንታ የሚባል የዛሬ 4-6 ዓመታት ጥያቄ አቅርቦ አሁን ወደ ትክክለኛ ማምረት የገባበት ሁኔታ ነው ያለው። ይሄ የሻይ ቅጠል plus ዘመናዊ ፋብሪካም እዛም ስራ ጀምሯል። ከተሰጠው ወደ 3012 ሄክታር actually አሁን እያመረተ ያለው ወደ 661 ሄክታር ምርቱ በጥሩ ሁኔታ የሚገኝበት ሁኔታ ነው ያለው።
ሻይ ቅጠል በየ14 ቀን ነው ምርት የሚሰጠው። በጣም productive ነው፣ አትራፊ ነው። በአግባቡ ከተሰራበት፣ በኢትዮጵያ ውስጥ በአግባቡ ከተሰራበት በጣም አትራፊ ነው። በሀገራችን ያሉት እንደዚህ አይነት ልማቶች ሁሌ አራት ናቸው። ምርቱ በቂ አይደለም፣ ለሀገሪቱም በቂ ስላልሆነ መስፋፋት ያለበት ነው።
Skilled people here has been trained locally, and even in factory.
አሁን እዚህ ፋብሪካ ውስጥ እዚሁ ያሰለጠናቸው ሰዎች ናቸው ያሉት። በፋብሪካው ብትል በእርሻውም ብትል machine operate የሚያደርጉ ሁሉ ከዚሁ የቀጠርናቸው ናቸው። ደግሞ በጣም የመማር አቅም አላቸው። እንዲያውም አሁን ላይ ከውጭ ሀገር የቀጠርናቸው የኤክስፐርቶቹን ቁጥር እየቀነስን እንገኛለን። ከ6 እስከ 7 ኤክስፐርቶች ነበሩን። አሁን ላይ ከ3 እስከ 4 አይበልጡም። እዚሁ የአካባቢውን ሰው እያሰለጠንን ነው።
Foreign countries. Now we are already 3 to 4 because we have been training local people here.
Department አሁን electrical engineering ነው። እሱ እንደነበረ ሆኖ ከዛ ባለፈ ማለት ነው ሌላ ከነሱ የተማርኩት ነገሮች አሉ። ለምሳሌ አሁን ለምሳሌ ስለ production department አይደለም፣ ስለ tea manufacturing industry ምናምን ነገር ለኔ new ነው። በትምህርት ቤት ደረጃም የወሰድኩበት ያገኘሁበትም ምንም አይነት ስለሱ ሳይንስ theoretical ነገሮች የሉም። ግን እዚህ ስገባ ከ department ባለፈ ወይም ከቴክኖሎጂ ባለፈ tea manufacturing እንዴት አንድ tea እንዴት manufacture ማድረግ እንደሚችል ስለ production ብዙ knowledge ኦችን አግኝቻለሁ። ይሄ አሁን እዚሁ በ experience ያገኘሁት ነገር ነው ከነሱ ማለት ነው። ያ ነገር በጣም ጠቅሞኛል።
ድርጅቱ የልማት ቢሆን ያው ድርጅት የሻይ ልማት ሆኖ ብጥረም ዋናው መጠሪያ ይሄ ብዙ የእውቀቶችን የምንገበያይበት፣ እውቀቶችን gather አድርገን በአእምሯችንም ለወደፊት ለእድላችን እንደገና ደግሞ ለሌላ generation የምናስተላልፍበት የእውቀት ማህደር ነው ግቢው።
ለውጥ አግኝቻለሁ። በፊት ከምሰራው አንደኛ በ income፣ ማንኛውም ሰው እንደሚሰራው በ income ለውጥ አለ። እንደገና ደግሞ አዳዲስ የሆኑ ሳይንሳዊ የስራ አካሄዶችን adapt አድርጌያለሁ አሁን ከበፊት ከነበረው ላይ ማለት ነው። ምክንያቱም ከአራቱም ልማት የውጭ ሀገር company የውጭ ሀገር እንትን ይሄ ብቻ ነው። ሌላው በሙሉ በሀገር ውስጥ ነው እንትን ያሉት እና ቴክኖሎጂዎችን የተለያዩ የአሰራር system ኦችን adapt አድርጌያለሁ።
ይሄ ድርጅት እንደኛ ነው የምናየው፣ የኛ ነው። ምክንያቱም አንደኛ እዚህ ስራ እድል ተፈጥሮልን የምንጠቀመው እኛ ነን። ሌሎች ወንድሞቻችን ናቸው መጥተው የሚጠቀሙት። ከዚህም በኋላም ገና አሁን ድርጅቱ ገና በማደግ ላይ ነው ያለው። ሲያድግም ገና ለብዙዎች ስራ እድል ይፈጥርላቸዋል።
ከለውጡ በፊት ብዙ ውጣ ውረዶች አሉ። በክልሉ invest ማድረግ የሚፈልጉ ብዙ ሰዎች ነበሩ በወቅቱ። ነገር ግን የነበረው ዓላማ ወይ መሬቱ ተወስዶ ገንዘብ ከተገኘ በኋላ ወደ ሌላ ቦታ የሚሄድ ነበር። ይሄ አሁን የለም። እዚሁ invest ማድረግ የሚፈለግ በኢንዱስትሪውን በሌላም ይሁን ከመሬት ጀምሮ ጸጥታም የማስከበር ክልሉ መንግስት በየደረጃ ያሉት መንግስታት ድጋፍ እያደረግን ነው ያለው። በተለይ አሁን በባለፈው አመት አንዱ በጣም ታዋቂ በኢንቨስትመንት ላይ የተሰማራ እዚሁ ጥያቄ በሚያቀርብበት ጊዜ እሱም በመረጠው ቦታ ፈቅደን አሁን fully ወደ እርሻ እንደገና በኋላ የዘይት ፋብሪካ እዚህ የማምረት ስራ የጀመረበት ሁኔታም አለ። የራሱም የትንሹ የአየር ማረፊያ ሄሊኮፕተርም ሜዳም የሰራበትም ሁኔታ ነው ያለው። እንደነዛ አይነት ኢንቨስተሮች ሲመጡ ወይም ባለሀብቶች ሲመጡ በሚፈልጉት ዘርፍ ክልሉ የመደገፍ ፍላጎት በጣም አለ እና ኑ የሚል ጥያቄ ነው እያቀረብን ያለው።
ባህል።
መንገድ ወርቅ የማውጣት ስራ በስፋት ሲከናወን የቆየ ሲሆን ከቅርብ ዓመታት ወዲህ ደግሞ የውጭና የሀገር ውስጥ ባለሀብቶችን ወደ ክልሉ በመጋበዝ ወርቅ በዘመናዊ መልኩ የማውጣት ስራ አሁን ላይ በጋምቤላ ክልል ተጠናክሮ ቀጥሏል።
እዚህ ሶስት tunnel ኦች ነው ያሉን ወይም ሶስት winze ኦች የምንለው በ name ኡ ወይም በ mining engineering term winze እንለዋለን። ይሄ ከሶስቱ አንዱ eastern winze የሚባል ቦታ ነው ያለ ነው። ከ eastern winze ማለት ከጀመርንበት ቦታ ከ 00 point የምንለው ቦታ በ75 ሜትር ነው። ከ75 underground ሜትር ነው የምንመጣው። አሁን የደረስነው ወደ 56 ሜትር ነው የመጣ ነው። 21 ሜትር ይቀረናል ወደ ወርቅ ያለበት አለት ለመድረስ። ይሄ ደግሞ በቅርብ ጊዜ ለመድረስ ፕሮግራም አድርገናል። ሌላው western winze የሚባል አለ። ከዚህ 20 ሜትር ወደ west ሄደን ወደ ወርቁ ያለበት አለት ደርሰናል።
እንደዚሁም ዞን እንደዚሁ ክልል በወር አንድ ጊዜ ይገማገማሉ፣ ቁጥጥርም ያደርጋሉ።
የሌማት ትሩፋት የሕዝቡን የምግብ ዋስትና ማረጋገጥ ብሎም የአመጋገብ ዘይቤን ማስተካከል ዋነኛ ግቡ አድርጎ ነበር በ2015 ዓ.ም ንቅናቄ የተጀመረው። ለዘርፉ ምቹ የተፈጥሮ ገጸ በረከቶች ያሉት የጋምቤላ ክልልም ባለፈው አንድ ዓመት ውስጥ በተሰራው ስራ በዘርፉ አመርቂ ውጤት ለማስመዝገብ ተችሏል።
የጀመርነው በ50 እና በ100 ዶሮ ነው። ከዛ በኋላ ስንቀጥል ከኢትዮ ቺክን Company ነው mother unit ሆነን እንደ ክልል ከነሱ ነው አብዛኛው ስንገዛ የነበረው። የምናስመጣው 500፣ 1000፣ 1500፣ 2000፣ 2500 እያለን 3000 ድረስ፣ 4000 ድረስ፣ 5000 ድረስ እናመጣለን። እና ማህበር ነው፣ ተደራጅተን ነው የጀመርነው። እኔ የማህበሩ ማናጀር ነኝ። በስራችን ያንን ሁሉ challenge አልፈን ዛሬ አሁን hatchery machine ገዝተን hatchery hatch የሚያደርግ በክልሉ የመጀመሪያ hatchery machine ነው። 5000 ጫጩት የሚያስፈለፍል hatchery machine ገዝተን አሁን እኛ ምንድነው እቅዳችን? የ45 days የመሸጥ ሳይሆን ወይም የ90 ቀን ዶሮ የመሸጥ ሳይሆን እቅዳችን የአንድ ቀን ጫጩት ለተለያዩ ወረዳዎች፣ ለተለያዩ ዞኖች፣ ለተለያዩ እንደዚህም ግለሰቦች ለማቅረብ ነው ዝግጅት ላይ ያለ ነው።
ሁለት ቤት ነው። እዛኛውም ቤት አለ። እዚህኛውን አሁን 1300 ጫጩት አሉ። እንግዲህ በአብዛኛው ሞት ከሌለ ወይ በሽታ ካልመጣ አንድ ጫጩት በ200 ብር ነው የምንሸጠው። ከ1000 ዶሮ 10,000 15,000 ብር ይገኛል ብዬ ገምታለሁ። ከወጪ ቀሪ ማለት ነው። ስለዚህ ምንም አይልም፣ ቆንጆ ነው። ከምንም ነው የጀመርኩት። ከምንም ጀምሬ ልጆቼን አስተምሬበታለሁ። ለልጆቼ ማረፊያ የሚሆን ቦታ እና ቤት ሰርቼበታለሁ። ስለዚህ አግኝቼበታለሁ። ጠቅሟል፣ ለቤተሰቦቼም ለልጆቼም ጠቅሟል ብዬ ገምታለሁ።
የሌማት ትሩፋት ዶሮችን እኛ ነን ለወረዳዎች በሙሉ ያደረስነው። ወደ 3000 ዶሮ ነው። የዛሬ አመት ነው ያደረስነው። ዛሬ አንድ አመቱ ነው። ያኔ ነው distribute ያደረግነው። ከዛ በኋላ በሚገርም ሁኔታ ክልል ላይ ካሉት ውስን ከሆኑት ዶሮ አርቢዎች እንደኛ የመሳሰሉ ዶሮ አርቢዎች አሉና አብዛኛው አሁን በዶሮ ስራ ተሰማርቷል። መነቃቃት ተፈጥሯል። ኤልፓ power እንኳን ሲጠፋ ጄኔሬተር በመጠቀም፣ ውሃ ጉድጓድ በራሳችን ወጪ አውጥተን፣ ሰራተኛ 20 ሰራተኛ አሁን 10ሩ active ሆኖ ስራ ይሰራል።
በአብዛኛው ሆቴል ቤቶች ዶሮዎችን አይጠቀሙም። ሁለተኛ ትልቁ ችግራችን ደግሞ ዶሮውን ለአመት በዓል ብቻ ነው የምንጠቀመው። አመት በዓል ጊዜ ሰው በጣም ይወደዋል፣ ሰው እንትን ይለዋል። ግን ዶሮ እንደ ማንኛውም ምግብ ተወስዶ እንደ በግ፣ እንደ በሬ፣ እንደ ጎመን መጠቀም ስንጀምር እዛን ጊዜ ዶሮውን ለበዓል በዓል ብቻ ማስቀመጡን ትተን በዛ በማንኛውም ጊዜ ዶሮ መብላት ስንጀምር ዶሮው ትንሽ ፍጥነት ይኖረዋል፣ ገበያ ውስጥ እንትን ይላል። ያ ባህላችንን ለመለወጥ ነው ጥረት መደረግ ያለበት።
ወደ 20 ዘመናዊ ቀፎዎች አሉኝ። ወደ 27 ሽግግር የሚባል ቀፎዎች አሉኝ እና እነዚህ ላይ ነው አብዛኛውን ጊዜ ስራ እየሰራ ያለው። ምናልባት እንደ የአየሩ ሁኔታ ነው ማር መሰብሰብ የሚቻለው።
አየሩ ሲለዋወጥ ማሩም በዛ ሁኔታ ይለዋወጣል። ስለዚህ ቢያንስ እስከ 2000 ኪሎ ግራም ይሰበስባሉ። ይሄ የመጀመሪያ ስለሆነ ነው፣ እየጨመረ ነው የሚሄደው።
አራት ሰራተኞች አሉን። እነሱም መሀል እነዚህ ጠዋት መጥቶ ገንፎ የሚያገነፉም አሉ፣ አሳ የሚጠብሱም አሉ። ከዛ ውጭ ደግሞ ጠዋት ላይ መጥተውን አሳ የሚያዘጋጁ ልጆችም አሉ። እኔም ደግሞ በትርፍ ሰዓቴ ከስራ ስመጣ ልጆቹን አግዛቸዋለሁ። ብዙ ድጋፍ እንፈልጋለን። ለምሳሌ ብዙ ሰዎች መጥተው እዚህ አሁን እንደ አሳ ጉላሽ፣ አሳ ኮተሌት ይጠይቁናል እና እንደዚህ አይነት ነገሮችን ለማቅረብ ደግሞ ከዚህም በላይ ድጋፍ ያስፈልገናል። እና አሁን የምናቀርበው አሳ ውሬዶ የሚባለው አሳ ነው። እሱን አሪፍ ነው። ከአበቡ እናስመጣለን። Sometimes በ70 ብር በ60 ብር እናገኛለን። እና አሪፍ ነው እሱ ስራ። አሳ ያው በ200 ብር ከገንፎ ጋር እንሸጣለን። ከምንም በላይ እንደዚህ ተደራጅቶ መስራት አሪፍ ነው። በጣም ብዙ ስራ ያሁኑ ወጣቶች አሉ። እንደዚህ አልባሌ ቦታ ላይ ከሚውሉ እንደዚህ አይነት ስራ ሰርቶ ራሳቸውን ለወደፊት ለጥሩ ደረጃ ላይ ቢያደርሱ አሪፍ ነው ብዬ ተስፋ አደርጋለሁኝ።
እንደ ሀገር launch ሲደረግ በሶስት ዘርፎች ነው። በዶሮ፣ ወተት እና ማር ነው። የሀገር launch ከተደረገ በኋላ እኛ እንደ ክልል ባለፈው አመት በቦንጋ አካባቢም የ launching ፕሮግራም በምናደርግበት ጊዜ የዶሮ፣ የወተት፣ የማር በተጨማሪ አሳ በእኛ ክልል ስለሚገኝ አሳ እንደ አራተኛ የዚህ initiative የጨመርንበት ሁኔታ ነው ያለው። የመጀመሪያ በሶስት ትኩረት የተሰጠበት ሁኔታ ነው የነበረው። ስናስጀምረው ያው ብዙ ጊዜ ብዙ ስራ ሲጀመር ከግንዛቤ ማነስ ከወዘተ ሌሎች መሰናክሎች ሊኖሩም ይችላሉ። እንደተጀመረ fully ወደ ስራ ባንገባም ጠቀሜታም በተወሰኑ ከተጀመረ በኋላ በአሁኑ ሰዓት ብዙ ውጤቶች የተገኙበት ሁኔታ ነው ያለው።
ባለፉት የለውጥ ዓመታት ውስጥ በጋምቤላ ክልል ትልቅ ትኩረት ተሰጥቶት የተሰራበት ሌላኛው ስራ የመሰረተ ልማት ዝርጋታ ነው። በተለይም በመንገድ ልማት ዘርፍ በክልሉ አንድ ለእናቱ የነበረው የጎሬ ጋምቤላ የአስፋልት መንገድ ብቻ የነበረ ሲሆን፣ በአሁኑ ጊዜ በፌዴራሉ መንግስት የተጀመሩና ግንባታቸው የተገባደደ 612.24 ኪሎ ሜትር ርዝመት ያላቸው 9 የመንገድ ፕሮጀክቶች በመሰራት ላይ ይገኛሉ።
ይሄ በአስፋልት ሳይሰራ ብዙ መኪኖች ይሰቃዩ ነበረ። ከዛ መኪናውም ውሃ ውስጥ ገብቶ ሞተር ነክሶ ነበር። በፊት የኛ ጓደኛ እዚህ ጋር ሲነዱ ውሃ ሞልቶ ቆይቶ መንገድ አንበሳ ምናምን መንገድ ዘግቶባቸው እዛ ጋር አድሮ ነበር ጓደኞቻችን። አሁን ደግሞ ይሄን ይመስላል መንገዱ፣ በጣም አሪፍ መንገድ ሆኗል። ከዚህ እስከ ጋምቤላ 1 ሰዓት ተኩል ይፈጅብናል። እንደዚህ ነው የምንጓዘው።
መኪና በጣም ያስቸግራል። ባስ መናኸሪያ ሄደን መኪና ለማግኘትም በጣም ስለሚያስቸግረን ያው ከዚህ ስንሄድ ሌሊት እንሄዳለን። ከዛ ስንመለስ ደግሞ አድረን ነው የምንመጣ። ስለዚህ በጣም የመንገድ ችግር አለ እና አሁን ደግሞ ያው መንገዱም እየመጣ ስለሆነ አስፋልትም እየገባ ስለሆነ ለእኛ ጥሩ ነው እና የስራ እድልም ይፈጠርልናል። በጣም ደስ ይለናል።
ከዚህ ቀደም በጣም ሰው ይቸገር ነበር። የዛሬ 3 ዓመት ሰው ይቸገር ነበር በጣም። ቢያንስ በአውቶቡስ፣ አብሶ በአውቶቡስ ሲጓዙ በጣም ነበር ሰው የሚቸገረውና ብዙ ሰዓት ነበር የሚወስድ የነበረው፣ ቢያንስ 4 ሰዓት፣ 5 ሰዓት፣ 6 ሰዓት መንገድ ይወስድ ነበርና አሁን አሪፍ ነው። አሁን ላይ ያለውን አሪፍ ነው። ጥሩ እየሄደ ነው። ጥሩ እየሄደ ነው ስል አላለቀም። በእርግጥ ግን መጥቷል። አሁን ላይ ቢያንስ ወደ 5 ኪሎ ሜትር የማይሞላ ነው የሚቀረው ከጋምቤላ ፉኝዶ የሚያስገባ መንገድ ማለት ነው።
መንገዱ በጣም አስቸጋሪ ነው፣ ፒስታ ነው፣ እቃ ይሰብራል ምናምን እያሉ ብዙ ጊዜ ይናገራሉ። አሁን ይሻላል። አሁን ያለበት ሁኔታ የጎማ ችግር ምናምን አያጋጥምም። ፒስታ በሆነ ቁጥር በጣም እቃ ይሰብራል ምናምን ነገር ያስቸግር ነበር ከዚህ በፊት። አሁን ግን አሪፍ ነው እያሉ ነው የሚያወሩት።
በፊት 2 ሰዓት ከምናምን ነው የምንሄደው፣ 1 ሰዓት ተኩል ነው የምንሄደው። በፊቱና የአሁኑ እኩል አይደለም፣ በጣም ነው የሚለያየው። አሁን ምቾት አለው። የዛኔ ጎማ ስንት ቦታ ይተኛል ምን ይላል። አሁን ግን በአንዴ ነው እዛ ጋምቤላ ደርስ የምንመለሰው ወደ አቦቦ።
ያ መንገድ ሳይሰራ በመቆየቱ ስንት እናታት፣ ስንት ህጻናት፣ ስንት በበሽታ ምክንያት አሁን ምሳሌ ቶሎ መድረስ የቻለ ለሕክምና ቶሎ መድረስ እየቻለ ሳይደርሱ ቀርቶ እየተጎዱ እናታትና ልጆችና ወገናት ስንት አሉ። ግን ገና አልደረሰም ከተማችን ላይ። ግን ያው እንደደረሰ አድርገን ነው የምንቆጥረው። ምክንያቱም ከዚህ ቀደም እንደዛ አይነት ነገር አላሰብንም። ይደርስልናል፣ መንገድ እንደዚህ ይመጣልናል እና እንደዚህ ይቀልልናል ብለን አስበን ስለማናውቀው አሁን በጣም አሪፍ ሆኖ ነው የምናየው።
ከተማውም እድገት ያገኛል አስፋልት በገባ ቁጥር። መንገዱም እስካሁን በነበረበት ሁኔታ በአንድ መስመር ብቻ ነበር እስካሁን እየተጓዝን የነበረው። አሁን ባለንበት ሁኔታ ከዲማም መኪኖች እየመጡ ነው መንገዱ በተስተካከለ ቁጥር። ሌላም ወደ ውስጥ ለውስጥ የሚኖሩ ሰዎችም የመንገድ የትራንስፖርት ችግር አያጋጥማቸውም መንገዱ ስለተሰራ። አሁን ይሻላል። ከድሮ ከነበረበት ሁኔታ አሁን በጣም ይሻላል። የተሻለ ነገር ላይ ነው ያለነው።
ዜጎች ተጠቃሚ ለማድረግ ምርታቸውም ወደ ገበያ ለማቅረብ ከፌዴራል መንገዶች አስተዳደር ጋር ትልቅ መንገዶቹም በ5 ዓመት ውስጥ ተጀምሮ መጠናቀቅ ላይ እስከ 612 በተለይ ላሬ ጅካው ኘንኛ መንገድ እንዲሁም ሁለተኛ በታሪካችንም የጋምቤላ ሁለተኛ ድልድይ የሚገነባበት መንገድ ነው። በጣም በጥሩ ሁኔታ አፈጻጸሙ በጥሩ ሁኔታ የሚገኝበት ሁኔታ ነው ያለውና እዛው ዜጎች ያለው ምርታቸው ወደ ከተማ ወደ ሌሎች የወረዳ ከተሞች ምርታቸው ለማቅረብ ትልቅ ምቹ የፈጠረበት ሁኔታ አለ። ከዚህ ከተማ ተነስተን እስከ መንገጂ ኮኮሪ የሚባል አካባቢ አለ። በ5 ዓመት ውስጥ አስፋልት መንገድ ዋና ኮንክሪት የተገነባበት ሁኔታ አለ። ከዚህ ከተማ እንዲሁም ከአቦቦ እስከ ጎክ፣ ከጎክ እስከ ዲማ ወርቅ ያለበት ቦታ በአስፋልት መንገድ ማገናኘት የፈጠረበት ሁኔታ ነበር። በተለይ ዲማ ከዚህ በፊት 400 ኪሎ ሜትር ተጓዘ ነው ሙሉ ቀን። አሁን በ6 ሰዓት የሚደርስበት ሁኔታ ተፈጥሯል። አሁን
በአጠቃላይ ባለፉት ዓመታት በክልሉ አልፎ አልፎ የሚከሰተውን የጸጥታ ችግር በመቋቋም በተሰሩ ስራዎች የጋምቤላን ሕዝብ ተጠቃሚ ማድረግ የሚያስችሉ በጤና፣ በንጹህ የመጠጥ ውሃ፣ የኤሌክትሪክና የቴሌኮም ዝርጋታን ጨምሮ በሌሎች ማህበራዊና ኢኮኖሚያዊ ዘርፎች ዘርፈ ብዙ ስራዎችን ማከናወን ተችሏል።
በችግሮች ውስጥ ሆነን ነው የሰራ ነው። ያው እንግዲህ የሰው ልጅ ከችግር ጋር ነው የሚኖረው። ችግሮቹም ቢኖሩም በእነዚህ በመልካም አስተዳደር፣ በኢኮኖሚና መሰረተ ልማት፣ በማህበራዊ በተለይ በትምህርትና በጤና ብዙ ያስመዘገብናቸው ድሎች በአይን የሚታይ ሌላው እንደሚለው ሳይሆን እኔ ቅድም ያስቀመጥኳቸው ነገሮች በክልሉ በተለይ በለውጥ ዓመታት የተሰሩ ነገሮች እንደሆኑ፣ ነገር ግን ካሉን ሀብቶች ለምን ክልሉ ብዙ የተፈጠረውም ሀብቶች ያሉባት ክልል ነው። ካሉን ሀብቶች አንጻርም ብዙ መስራት ያለብን ስራዎች እንዳሉ መገመት ይቻላል። ስለዚህ አሁን ባለፉት ዓመታት ያልተጠቀምናቸው ወይንም ያላከናወንናቸው plus በምርጫ ወቅት ለህዝባችን የገባናቸው ጉዳዮች በቀሪው የምርጫ ዘመን ፈጥነን ፈጥረን ቢሆን ያለ አግባብ ያባከንነው ጊዜ በአግባቡ ተጠቅመን ለማህበረሰባችን፣ ለህዝባችን፣ ለአጠቃላይ ለኢትዮጵያ ብልጽግና የራሳችን ድርሻ እያንዳንዱ ባለበት ዘርፍ ማበረከት አለበት የሚል መልእክት ለአጠቃላይ የኢትዮጵያም ለጋምቤላም ሕዝብ መልእክትም አስተላልፋለሁ።